ሰላም፣ እንዴት ናችሁ? በዚህ ቪዲዮ ላይ የምንመለከተው በዓለማችን ላይ እጅግ በቴክኖሎጂ የተራቀቀውን ድንቁን የሪያል ማድሪድ ስቴዲየም ነው። ይሄ ስቴዲየም እንግዲህ ለ4 ዓመታት በእድሳት ላይ ነበረ። ከ1 ቢሊዮን ዶላር በላይ ወጥቶበታል። ይሄ የሳንቲያጎ ቤርናቤው አስደናቂ የሆኑ ቴክኖሎጂዎች የምንመለከትበት ቪዲዮ ነው። እንኳን ወደ Tech Review ፕሮግራማችን በሰላም መጣችሁ። ሀሳብ አስተያየታችሁን በ comment እያጋራችሁኝ፣ የሪያል ማድሪድ ደጋፊዎችም ደግሞ ካላችሁ እስቲ በ comment ፍቅራችሁን እያሳያችሁን በቀጥታ ወደ ሳንቲያጎ ቤርናቤው የስቴዲየሙን ቴክኖሎጂ እንመለከታለን። እንጀምራለን። ሳንቲያጎ ቤርናቤው እንግዲህ ለመጀመሪያ ጊዜ የተከፈተው በ1947 እንደ አውሮፓውያን አቆጣጠር ሲሆን በዓለማችንም እንግዲህ በጣም ትላልቅ ከዋክብቶችን ያፈራው የሪያል ማድሪድ ጋላክቲኮች የተጫወቱበት እግር ኳስ ሜዳ ነው። ይሄ እድሳት በአሁኑ የተካሄደው ከ2019 እስከ 2023 ድረስ እግር ኳስ ሜዳው እየታደሰ ነበረ። አሁን ሳንቲያጎ ቤርናቤው ስቴዲየም ሙሉ በሙሉ እድሳቱን አጠናቆ ከ1 ቢሊዮን የአሜሪካን ዶላር በላይ ፈጅቶ ዛሬ ላይ እግር ኳስ ጨዋታዎችን፣ የ basketball ኮንሰርቶችን፣ ሌሎችንም event ኦች የሚያካሂድበት ገጽታ ላይ ይገኛል። በዓለም ላይ ካሉ ድንቅ የእግር ኳስ ሜዳዎች ውስጥ አንዱ ሆኗል። እዚህ ስቴዲየም ላይ የተገጠሙትን አስገራሚ ቴክኖሎጂዎች ታዲያ ምንድን ናቸው? የመጀመሪያው እንግዲህ retractable roof ነው። ያ ማለት የስቴዲየሙ ጣራ ሙሉ በሙሉ ይዘጋል። በረዶ በሚሆን ሰዓት፣ ዝናብ በሚዘንብ ሰዓት ጣራው ሙሉ በሙሉ ስለሚዘጋ ስቴዲየሙ ምንም affect አይደረግም ማለት ነው። ሌላኛው ደግሞ 360 ዲግሪ LED scoreboard ሙሉ ስቴዲየሙ ላይ ታገኛላችሁ። በዓለም ላይ እንደዚህ አይነት 360 ዲግሪ LED scoreboard ያለው ትልቁ የሳንቲያጎ ቤርናቤው ስቴዲየም ነው። ያ ማለት የትኛውም ጥግ ላይ ብትቀመጡ ከ80 ሺህ በላይ ታዳሚዎችን ይይዛል። የእግር ኳስ ጨዋታውን scoreboard ኡን እንዲሁም screen ላይ በደንብ መመልከት ትችላላችሁ ማለት ነው። እጅግ ያስደነቀኝ ነገር ደግሞ የ retractable pitch የሚባለው ነው። ያ ማለት እንግዲህ ኳስ ሲጫወቱበት ስታዩት ሜዳው በቃ ግጥምጥም ተደርጎ ነው እንጂ ልክ ኳስ ተጫውተውበት ሲጨርሱ እያንዳንዱ የሜዳው አካል ተነቃቅሎ ራሱ ወደ underground የሚገባ ይሆናል ማለት ነው። ያ በሚሆንበት ሰዓት ደግሞ የፀሐይ ብርሃን እንዲያገኝ artificial የፀሐይ ብርሃን ይሰጡታል ማለት ነው ባስገጠሙት የ UV ቴክኖሎጂ አማካኝነት። እና እጅግ የሚያስገርም ነው። ምክንያቱም ኮንሰርቶች ሲደረጉ፣ ሌላ የ NBA ጨዋታዎች ሲደረጉ እሱን የሚመጥን ሌሎች ሜዳው ላይ የሚሆኑ ነገሮች ይገጠማሉ ማለት ነው። ይሄ ነው እጅጉኑ ያስገረመኝ። ይህንንም ስቴዲየም ታዲያ የሚፈልጉት ከእግር ኳስ ብቻ የሚያገኙትን ገቢ ስላልበቃቸው እንግዲህ በአንድ ኮንሰርት እስከ 2 ሚሊዮን ዶላር ድረስ የሚያገኙበትን አጋጣሚ ለራሳቸው የፈጠሩት። እንዴት ተመለከታችሁት? እኔ እንግዲህ እጅግ አስገርሞኛል። ታዲያ የሳንቲያጎ ቤርናቤው ስቴዲየም ከዚህ በፊት ከሚያገኙት ገቢ ላይ ተጨማሪ ከ150 ሚሊዮን እስከ 200 ሚሊዮን ዩሮ በዚህ ማሻሻያ ያገኛሉ ማለት ነው። ያ ማለት እንግዲህ እስከ 400 ሚሊዮን ዶላሮችን በአመት ያገኛሉ። ያወጡበት እንግዲህ 1 ቢሊዮን ዶላር በላይ ነው። ስለዚህ በአጭር ጊዜ ውስጥ ይህንን ያወጡትን ገንዘብ መልሰው መተካት ይችላሉ። ይሄ ሲሆን ግን ከዓለማችን በቴክኖሎጂ ከተራቀቁ ስቴዲየሞች ከነ ቶትንሃም ሆትስፐር ስቴዲየም ሪያል ማድሪድ አንዱ ሆኖ ይጠቀሳል ማለት ነው። ትላልቅ ፕሮግራሞችንም በማድሪድ ከተማ ውስጥ ለማዘጋጀት ተመራጭ ቦታ በመሆን የራሳቸውንም ገቢ በዚህ መልኩ አሳድገዋል ማለት ነው። በጣም አስደናቂ ከሆኑት የስቴዲየሙ መሻሻያዎች ውስጥ በጣም ያስገረመኝ እኔን እናንተም የምትደነቁበት ሳሩ ራሱ ተነቃቅሎ ወደ underground መግባቱ ነው። ግን እሱ ብቻ አይደለም። Underground system ኡ ላይ እንግዲህ የ artificial መብራቶችን፣ ventilation ኦችን፣ በተጨማሪ ደግሞ የ irrigation system ኦችን፣ ያ ማለት ሳሩ underground ቢገባም ማግኘት ያለበትን every ventilation፣ በተጨማሪ ውሃ መጠጣት ያለበትን፣ ማግኘት ያለበትን ፀሐይ እዛው underground ባለበት ወቅት ያገኛል ማለት ነው። ለጨዋታ ታዲያ በቃ አዲስ ሆኖ fresh ሆኖ መጥቶ ይገጣጠማል፣ እግር ኳስ ጨዋታ ሲኖር ማለት ነው። ስለዚህ እግር ኳስ ጨዋታ ካካሄደ በኋላ በሰዓታቶች ውስጥ ያ እግር ኳስ ሜዳ ሙሉ በሙሉ ተነቃቅሎ ኮንሰርቶችን ለማዘጋጀት ready መሆን ይችላል ማለት ነው። በዚህም ነው ብዙ ገቢ የሚያገኙት። ታዲያ ይህንን በሚያደርጉበት ሰዓት እንደዚህ አይነት ቦታዎች ትልቅ የመብራት ፍጆታ፣ የውሃ ፍጆታ፣ ብዙ consumption ይኖራቸዋል። ይህንንም efficient በሆነ way የተጠቀሙበት ነገር እጅግ አስገርሞኛል። እዚህ ስቴዲየም ላይ በጣም ብዙ solar panel ኦችን እንጠቀማለን። Energy efficient የሆኑ lighting ኦችን ተጠቅመዋል። Water management system ኣቸውም ላይ እጅግ ሰርተውበታል። So ይሄ ስቴዲየም just በጣም high-tech ስቴዲየም ብቻ መሆኑ ሳይሆን Eco friendly stadium የሆነው አሁን ላይ እየተከፈቱ ያሉ በጣም ትላልቅ እንደዚህ አይነት ፕሮጀክቶች eco friendly እንዲሆኑ ነው እየተሰሩ ያሉት ማለት ነው። አውሮፓ ህብረትም እንግዲህ በደንብ የሚደግፈው እንደዚህ አይነት ፕሮጀክቶች ነው። ሌላኛው ደግሞ እንግዲህ የ 5G support የሚያደርግ የኢንተርኔት connectivity ሙሉ ስቴዲየሙ ላይ ማግኘት ትችላላችሁ። እሱ ብቻ ሳይሆን የ augmented reality ቴክኖሎጂዎች ለደጋፊዎቻቸው ቀርቦላቸዋል ማለት ነው። ያም በሚሆንበት ሰዓት እንግዲህ የመረጡትን replay በፈለጉት ሰዓት እየደጋገሙ እንዲመለከቱ የሚያስችል ቴክኖሎጂ ነው። ሌላኛው ልብ ማለት ያለባችሁ ነገር ስቴዲየሞች ድሮ እግር ኳስ ወይም አንድ ፕሮግራምን ታድማችሁ እንድትወጡ ነው የሚፈልጉት። አሁን ግን ጊዜው የካፒታሊዝም ነው። ስለዚህ አንድ ስቴዲየም ውስጥ አንድ ደጋፊ በሚገባበት ሰዓት ብዙ ነገር consume እንዲያደርግ ነው የሚፈልጉት። ከስቴዲየሙ ከፍሎ ከገባው ትኬት ውጪ ለምሳሌ የሪያል ማድሪድ ደጋፊ ከሆንኩ እንግዲህ የሪያል ማድሪድ kit ኦችን፣ original ማሊያዎችን እዛው እንዳገኝ፣ ሌሎችም ደግሞ ብዙ accommodation ኖች እንዲኖሩልኝ፣ በጣም ብዙ ብር ያላቸው ደግሞ ቢሊዮነሮች፣ ሚሊዮነሮች ጨዋታዎችን፣ ኮንሰርቶች በሚታደሙበት ሰዓት የእነሱን ደረጃ የሚመጥን VVIP የሆኑ standard luxury የሆኑ ቦታዎችንም አዘጋጅተዋል ማለት ነው። ከዛ ውስጥ እንግዲህ premium seating የሚባለው አንደኛው ነው። ያ እንግዲህ multiple የሆኑ በጣም ብዙ luxury suite ኦች፣ የ VIP area ዎች፣ በተጨማሪ high end የሆነ የ five star hospitality accommodation፣ ምግብ የሚበላበት ቦታ፣ lounge area ዎች ያላቸው ናቸው እና ይሄም እንግዲህ ስቴዲየም ውስጥ በበርካታ በሰፊ ሁኔታ ነው የተካተተበት። በተጨማሪም ደግሞ fan experience zone የሚባል እንግዲህ የተለያዩ ደጋፊዎች ኤግዚቢሽኖችን የሚመለከቱበት፣ ጨዋታ እስኪጀምር ደግሞ entertainment area ዎችን የሚያገኙበት፣ ምግብ የሚያገኙበት ቦታዎች ተዘጋጅተዋል። ስለዚህ አንድ ደጋፊ ሲመጣ at least የሆነ ብር spend ያደርጋልና የሚያገኙትን ገቢ በእጅጉ ነው የጨመሩት ማለት ነው።
Primer tanto de falta quita de Luis Figo, un poquito tendido.
የሪያል ማድሪድ ስኬት ከስቴዲየሙ በተጨማሪ እግር ኳስ ሜዳውም ላይ እጅግ ታላላቅ ከዋክብቶች ስኬቶችን፣ ድሎችን ያጣጣመ ከአውሮፓ ሳይሆን ከዓለም ትላልቅ ከሚባሉ ቡድኖች ውስጥ የሚጠቀስ ነው። እስካሁን ድረስ 15 የሻምፒየንስ ሊግ ዋንጫዎችን ማንሳት ሲችል ሁለቱ ላይ በጣም ወሳኝ ተብሎ በተከታታይ አሸንፏል። ብዙ የሪያል ማድሪድ ደጋፊዎች የሚያስታውሱት Galácticos era የሚባለው በ2000ዎቹ ላይ ሪያል ማድሪድ እንግዲህ በዓለማችን ካሉ ትላልቅ ከዋክብት ተጫዋቾችን በአንድ ላይ በማጫወት እንደ ዚነዲን ዚዳን፣ ዴቪድ ቤካም፣ ሮናልዶ ናዛሪዮ፣ ሉዊስ ፊጎ የዓለማችን ታላላቅ ተጫዋቾች ሆነው ለሪያል ማድሪድ ተጫውተውላቸዋል። አሁንም እንግዲህ እንደምንመለከተው በጣም ታላላቅ ኮከቦችን እያስፈረሙ ይገኛሉ። እንደ ክርስቲያኖ ሮናልዶ ያሉም ዓለም የማይረሳቸው እግር ኳስ ተጫዋቾች የተጫወቱበት ክለብ ነው። ሪያል ማድሪድ እንግዲህ ክርስቲያኖ ሮናልዶን በ2009 በዓለም ሪከርድ አስፈርሞት ነበረ። ትልቁ ለተጫዋች ዝውውር ያወጡት ገንዘብ ነበረ። የሪያል ማድሪድም top goal scorer ሆኖ 450 ጎሎችን በ438 appearance ማግባት ችሎ ነበረ። በዛን ጊዜም ለአራት የሻምፒየንስ ሊግ ድሎች አድርሷቸው ነበረ። እንግዲህ ሪያል ማድሪድ በዓለም ላይ ካሉ በጣም ሀብታም እንዲሁም በጣም valuable የሚባሉ የስፖርት ክለቦች መካከል አንዱ ነው። በ2023 ሪያል ማድሪድ ከ6 ቢሊዮን ዶላር በላይ value ተደርጎ ነበር። በዓለማችን ካሉ እንግዲህ most valuable football clubs የሚባለውን ደረጃ ይሰጠዋል። ስለዚህም እንግዲህ ሪያል ማድሪድ ከገንዘብን ባሻገር በዓለም ላይ በጣም ብዙ ትላልቅ ስኬቶችን ያገኘ ክለብ ነው። እንግዲህ በዓለማችን ካሉ Club of the Century የሚባለውን የፊፋ award በ2000 ዓመተ ምህረት ተሸልሞ ነበረ። በተጨማሪም ደግሞ አምስት የፊፋ Club World Cup title ኦችን በ2014፣ በ2016፣ በ2017፣ በ2018 እንዲሁም በ2023 አግኝቷል። ይሄም እንግዲህ በአውሮፓ ላይ ብቻ ሳይሆን በዓለም እግር ኳስ ላይ ያለውን dominance ያሳያል። የዛሬው እንግዲህ የ tech review ፕሮግራማችን ወደ ሪያል ማድሪድ ስፔን ወስዶን የሳንቲያጎ ቤርናቤውን የቴክኖሎጂ advancement ስቴዲየም ላይ ተመልክተናል። ሪያል ማድሪድ በዚህ ዓመትም ትልቅ team የገነባ ቡድን ነው። ከዛም በተጨማሪ ገቢያቸውን በዚህ መልክ እያሻሻሉ ይገኛሉ። እንደዚህ አይነት አስገራሚ የቴክኖሎጂ መረጃዎችን ወደ እናንተ አቀርብላችኋለሁ። ከዚህ በፊት review ያደረግኩት ደግሞ በዓለማችን አስገራሚ የሆነው The Sphere የተባለውን ላስ ቬጋስ ላይ የሚገኘው አስገራሚ ቴክኖሎጂ ያለበትን arena ም መመልከት ትችላላችሁ። በጣም ብዙ event ኦችን ያዘጋጃል። ይህንን ቪዲዮ ከወደዳችሁት በእርግጠኝነት ያኛውንም እንድትመለከቱት suggest አደርጋችኋለሁ። እዛኛው ቪዲዮ ላይ እንገናኝ።